ጤና ይስጥልን ተመልካቾች፣ እንኳን ለ125ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። እንግዲህ በዛሬው የድርብ ጀግና ዝግጅታችንም የአድዋ ጦርነት ወቅት የሴቶቹ ሚና ምን ይመስል ነበር የሚለውን እያነሳን ቆይታ እናደርጋለን። ጥንት አባቶቻችን ወደ ጦር ሜዳ ሲጓዙ በፉከራና በሽለላ በታገዘው የአዝማሪዎች ሙዚቃ ነበር። እንግዲህ ለዚህም እንደ ምሳሌነት ብዙ ጊዜ የሚነሳው የፉከራና የሽለላ ኧረ ጎራው፣ ኧረ ጎበዝ፣ ኧረ ወንዱ፣ ኧረ ጎራው፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ እያሉ የጀግኖችን ልብ ይቆሰቅሱ ወደ ጦርነት እንዲገቡ ያደርጉ ነበር። እንዲሁም ደግሞ በድል የሚመለሱትን ሲያሞግሱ እንኳን እናቱ የወለደችው አማቱ ኮራች እየተጋባችው እትትትትት እያሉ ያሞግሷቸው ነበረ። እንግዲህ በአድዋ ጦርነት ወቅት የአዝማሪዎች ሚና ከፍተኛ እንደነበር የተለያዩ የታሪክ መዛግብት ያስረዳሉ። ለዚህም ሴቶቹ ተጠቃሽ ናቸው። ከነዚህ መካከል አዝማሪ ጣድቄ ትነሳለች። አጠር ያለች ዝግጅት አለችን። እሱን ተከታትለን ተመልሰን እንገናኛለን።
መሳፍንቱ መኳንንቱ አንድ ራሳቸውን ታሪካቸውን የሚዘግብላቸው ይፈልጋሉ። ሁለት የሚሰልልላቸው ይፈልጋሉ። ሶስት ጠላታቸውን በነገር የሚሸነቁጥላቸው የሚያስፈራራላቸው ይፈልጋሉ። ይሄ ሁሉ አዝማሪ እጅ ላይ ያለ ነገር ነው። ስለዚህ አዝማሪዎቹም ወደ ዘመቻ ሄደዋል።
እሪ ይላል እንጂ ምስለኔ አይዋጋም። እንዴት ነሽ አገር የታጠርሽ ባጋም?
ጥሪ የተደረገለት አድዋ ላይ የዘመተው በሙሉ ደግሞ በቤቱ አንድ ወግ አለው። እሱም ምንድን ነው? አንድ ካህን ለነፍስህ ይቅርታ መማፀኛ፣ አንድ አዝማሪ ለስጋህ መዝናኛ ያስፈልግሃል የሚል ወግ አለ።
የአባ ጠቅል ፈረስ እስክድብድብ ለምዶ ምጽዋ ላይ ቁሞ እያል ወዲህ ማዶ፣ ይህ አጥባቂ ፈረስ መሻገሩ አይቀርም፣ ይቀራል ተብሎ አይጠረጠርም።
ባልቻ ሳፎ በመድፍ ጠላት እያሻገሩ በሚያጠቁበት ጊዜ ከጠላት በተወረወረች አንድ ጥይት ጆሮአቸው ተቆርጣ ነበር። አዝማሪ ይሄን አይቶ ማን እንዳንተ አድርጎታል የእርሳሱን ጉትቻ የዳኛው አሽከር አባ ነፍሶ ባልቻ ብሎ አደጋውን ወደ ውበት ቀይሮላቸዋል ማለት ነው።
እናትም አባት ሲሞት በአገር ይለቀሳል። አገር የሞተ እንደ ወዴት ይደረሳል?
ሬይሞንድ ጆንስ እቴጌ ጣይቱ በሰራዊቱ መሃል 150 አዝማሪዎች በራሳቸው ሰልፍ በኩል ይዘው ስለመሄዳቸው በቁጥር አስፍሮ ይጽፋል። እንደውም የሚለው ጣይቱ በሰላሙ ቀን በገና ወዳድ መሆናቸው ይታወቃል። ለዚህ ጦርነት ሲባል ግን አዝማሪዎችን አሰልፈዋል ይላል። የዚህ ጦር የፊት አዝማች የሆነችው ደግሞ አዝማሪ ጣዲቄ ነች። አዝማሪ ጣዲቄ የግል አዝማሪያቸው ነች። ብዙ የምናውቀው
አውድማው ይለቅለቅ በሮችም አይራቁ፣ ወትሮም ያልረባ ነው ውትፍትፍ ነው ህርቁ
የሚለውን ለመቀሌው ማዘናጊያ የመጣውን ውል የጣለችበትን ግጥም ብቻ ነው እኛ የምናውቀው። ከዛ መልስ ከመጣች በኋላ በመጨረሻም እሳቸው ሲሞቱ ሙሾ ያወረደች ነች። ሙሾዋ የእሳቸውንም ሕይወት የእሳቸውንም መጨረሻ አሳዛኝነት የተናገረ ነው።
የመካን ቤትና ባመድ የነገደ እቴጌ ቤቶ ምንጊዜ በረደ፣ ራቴን አኩቼ ምሳዬን በልቼ መጣው ሰከን ብዬ ልጅሽ አይቆጣኝ አንቺ አታይም ብዬ።
ታረቀኝ መኮንን ይባላለሁ። አዝማሪ ጣዲቄ በአድዋ ትልቁ ድል ላይ የራሷን ትልቅ አስተዋጽኦ ያደረገች አዝማሪ ነች። አዝማሪ ጣዲቄ በብዙዎች እንደውም በ art ውስጥ እንግዲህ እኔ እስከማውቀው ድረስ የተገለጸች አይመስለኝም እና ወደፊትም ራሱ ብዙ ገና ሊሰራላት ልትታወስ የምትገባ እጅግ የኢትዮጵያ እንቁ ሴት ነች አዝማሪ ጣዲቄ ማለት ነው። ስለዚህ እሷን በመስራቴ እጅግ በጣም ደስ ያለ ስሜት ይሰማኛል። የኢትዮጵያኖች ያልተዘመረላቸው ጀግና እጅግ በጣም ብዙ ነው። በኪነ ጥበብ ውስጥም ገና ያልተነኩ ብዙ ርዕሰ ጉዳዮች ስለሚኖሩ የኪነ ጥበብ ሰዎች በሀገራቸው ጀግኖች ላይ በሀገራቸው ትልቅ contribution ያደረጉትን ሰዎች እነሱን በማጥናትና እነሱን በማስተዋል ለትውልዱ በያሉበት የኪነ ጥበብ field ላይ በሙዚቃው፣ በስነ ስዕሉ፣ በ literature ኡ እና በቲያትርም በተለያየ ነገሮች ቢገለጽ እጅግ በጣም ጥሩ ነው ብዬ አስባለሁ። ለምን ኪነ ጥበብ እጅግ በጣም ትልቅ role ስላላት።
ኧረ በለው በለው በለው፣
በነገራችን ላይ የእነዚህ የአዝማሪዎች ግጥም በአድዋ ዘመቻ ላይ የነበረው አለመጻፉ ታሪካችንንም ደረቅ አድርጎታል። ለትረካውም ወዝ ይሰጠው ነበር። ዶክተር ስርግው ሀብለስላሴን እዚህ ጋር በጣም ማድነቅ አለብን። የዳግማዊ አፄ ምኒልክን የአዲስ ስልጣኔ መስራች ብለው ሲጽፏቸው አንዱ አድዋን ነው በደንብ አድርገው የጻፉት። በዛም በጊዜው የተነገሩ ስለምኖችን ሁሉ ጽፈዋል። በተለይ የአድዋ ዘማቿ የእቴጌ ጣይቱ የግል አዝማሪት የነበረችውን ወይዘሮ ጣዲቄን በአድዋ አውደ ውጊያ የነበራትን የታሪክ ዘጋቢነት ሚና በደንብ ጽፈውታል። የእሷን ነገር ከሳቸውም በላይ ሐኪም ሜረብ የሚባል ፈረንሳዊ ጥሩ አድርጎ ጽፏታል። ሐኪም ሜረብ ጣዲቄን ቲሪየስ ከሚባለው የስፓርታ bard ጋር ነው የሚያመሳስላት። ስፓርታ ጦርነት ላይ አንድ bard ነበረ፣ ጦረኞቹን በሙሉ የሚቀሰቅስ የሚያበረታታ። የእሱን ቅኔዎችና የእሷን ቅኔዎች ነው እያነጻጸረ ሐኪም ሜረብ የጻፈው። ይሄ በጣም ከሀገራችን ይልቅ የሌላው ሰውን እይታ የሚያሳየን ነው።
ኧረ በለው በለው በለው፣
ይሄ ቅርስ ይሄ ባህል አናዶት ነው ጣሊያን በሁለተኛው በሚመጣበት ጊዜ መርካቶ ላይ 40 አዝማሪዎችን ለማስገደል የተገደደው። Ethiopia a Cultural History የሚለውን የሲልቪያ ፓንክረስትን መጽሐፍ አንብቡት። ሙሶሎኒ የላከውን ቴሌግራም ሁሉ አውጥተውታል፣ አዝማሪዎቹ እንዲገደሉ።
አዙረህ አዙረህ ከአገሬ መልሰኝ፣ ከሹም የታዘዘን አፈር አታልብሰኝ ነው።
ከፕሮግራማችን ተመልሰናል ተመልካቾች። እንግዲህ በዛሬው የድርብ ጀግና ርዕሰ ጉዳያችን በአድዋ ጦርነት የሴቶቹ ሚና ምን ይመስል ነበር የሚለውን በታሪክ እያነሳን ቆይታ እናደርጋለን። ለዚህ ርዕሰ ጉዳይ ለመወያየት ደግሞ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። ዶክተር አለማው ክፍሌ በኮተቤ ሜትሮፖሊታን ዩኒቨርሲቲ የሕግና የታሪክ መምህር ናቸው። እንዲሁም ደግሞ ሁለተኛው እንግዳዬ ዶክተር ዘካሪያስ አምደ ብርሃን ይባላሉ። ሁለት መጽሐፍትን ለአንባቢያን አድርሰዋል። The Emancipatory Role of Music in an Ethiopian Context የሚለውና እምዬ ምኒልክ ስብዕናቸውና ስራዎቻቸው የሚሉ ሁለት መጽሐፍት ለአንባቢያን አድርሰዋል። የተለያዩ ጥናታዊ ጽሁፎችንም እንግዲህ ያዘጋጃሉ። እዚህ የአድዋ ጦርነት የሴቶቹ ሚና ምን ይመስል ነበር የሚለውን ደግሞ እያነሳን ቆይታ እናደርጋለን። እንግዶቼ እዚህ ስቱዲዮ እንግዳ ሆናችሁ ስለተገኛችሁ ከልብ አመሰግናለሁ። የአድዋን ጦርነት ስናስብ በቀዳሚነት ፊታችን ላይ የሚመጡት ትዝ የሚሉን አጼ ምኒልክና እቴጌ ጣይቱ ናቸው። መሪዎች ስለነበሩ ማለት ነው። የታሪኩም ሲነሳ እሱን ስለሚያስታውሰን ከነሱ ጀርባ ደግሞ ብዙ ጀግኖች ነበሩ። በተለይ ደግሞ ዛሬ የምናነሳቸው ሴቶቹን ነው እና አድዋ ጦርነት ጉዞ ከመጀመሩ በፊት የሴቶቹ ሚና ምን ይመስል ነበር የሚለውን እናንሳ እስቲ ዶክተር።
እስቲ አድዋ ላይ shelf ኤ ላይ አድዋ ይቀመጥ ብዬ literature ማሰባሰብ ጀመሩ። የሀገር ውስጥ ጸሐፊዎች አድዋ በቃ የሚል የነኩት ሁላ እና ፈረንጆችንም እያፈላለኩ ሳስቀምጥ ሳነበው በቃ 75% ተሳትፎ የሴቶች ሆኖ አገኘሁት። እና ይሄ ጦርነት የሴቶቹ እንበለው ወይስ እንዴት ነው እንበለው አሁን የሚል ለራሴ argument ማምጣት ጀመርኩ። ምክንያቱም ጦርነቱ ወደ ጦር አይቀሬ ጦርነት የሆነው በእቴጌይቱ ነው። ምክንያቱም እስከ መጀመሪያ ራሱ አፄ ሚኒሊክ ከጣሊያኖች ጋር መልካም ወዳ የኖረ የኢትዮጵያን ፖሊሲ፣ የኢትዮጵያን የውጭ ግንኙነት ፖሊሲ የቀየሩት እቴጌ ጣይቱ ናቸው። ይህን አሁን የዘመናዊውን የኢትዮጵያ የውጭ ግንኙነት ፖሊሲ መሰረት ጥለው ያለፉ እሳቸው ናቸው። በፊት የነበሩ ነገስታቶች ፈረንጅ ማስቀየም አይፈልጉም። ከፈረንጅን ፈቃድ ማስፈጸም ነው ፖሊሲው ሙሉ በሙሉ የሚያጠነጥነው። አይቀሬ ያደረጉት እሳቸው ናቸው። ዝግጅት ሲጀምሩ በአጠቃላይ 30,000 ሴት ነው ጦርነቱ ላይ የተሳተፈው። ቀላል አይደለም። የዚህን ዝግጅት ሴቶቹን ከአራት ዋና ዋና ክፍሎች ነው የሰበሰቡት። ንጉሳዊ ቤተሰቦች አሉ፣ አገልጋዮች አሉ። ሶስተኛው ሚስቶች ናቸው፣ የሹማምንት ሚስቶች፣ የወታደር ሚስቶች። አራተኛው ቡድን ዕቁባቶች ወይም ቅምጦች concubines ብለን የምንጠራቸው ናቸው። ምክንያቱም በምንም አይነት የተከፋ ወታደር ይዞ መሄድ አይፈልጉም። የለመደው እዚህ የለመደው ነገር፣ የለመደው ክብካቤ፣ የለመደው መዝናናት እንዲቀርበት ስላልፈለጉ ሚስቶችን ከዕቁባቶች ጋር አግባብተው ነው የጀመሩት። ሲጀምሩ በአምስት ዋና ዋና ቡድኖች ነው ያደራጇቸው። ጠላ ቤት፣ ጠጅ ቤት፣ ወጥ ቤት፣ እንጀራ ቤት፣ ገንቦኛ እና ቀስቃሽ ብለው ነው ያደራጇቸው። ድምፅ ያላቸው ሴቶች፣ እነዚህ ፉከራ፣ ሽለላ፣ ቀረርቶ የሚችሉ ሴቶች አንድ ላይ ተሰብስበው ካደራጇቸው በኋላ እስከ 12,000 ጦር ነው ሴቶች ናቸው በሳቸው ስር የነበሩት።
በእቴጌ ጣይቱ ብቻ 12,000 ሴት ጦር።
አዎ 12,000 ሴቶች አሉ። እነሱም በሙሉ ጋሻ፣ ጦር እና ጎራዴ አስታጥቀዋቸው ነበር። ዝግጅቱን አጋጋሙት። በቃ ጦርነቱንም የጀመሩት እሳቸው ናቸው። መጀመሪያ እኮ አምባላጌ ላይ ፊት አውራሪ ገበየው የእሳቸው ጦር መሪ ነው። እንደ አጋጣሚ የሆነው የኔ አያት የፊት አውራሪ ገበየው ጦር አካል ናቸው እና ከፊት አውራሪ ገበየው ሲሞቱ ነው ወደ ደጃች ባልቻ የተዛወሩት።
Wow፣ በጣም ደስ ይላል። ባልቻ ሳፎ ጦር።
ባልቻ ሳፎ። ፊት አውራሪ ገበየው ጉርሙ ከሸዋ አካባቢ ከጅሩ ከምናምን ከአማራ ሳይንት ምናምን የተወጣጡ እቴጌይቱን የሚሰሙ ጦር መሪ ናቸው። በውስጠ ታዋቂነት እንትናቸው ማነው ቀጥታ ተጠሪነታቸው ለእቴጌይቱ።
ለእቴጌ ጣይቱ ነበሩ።
አዎ። ከዛ ዝግጅቱ ተጋጋለ። በዝግጅቱ መሃል የሚገርም ስራ የሰሩ ሴቶች አሉ። አንደኛ የመጀመሪያው ሴቷ የእቴጌ እህት አዛለች ናት። አዛለች ያው እቴጌ ጣይቱ እህት ናት፣ ታናሽ እህት ናት፣ የወሌ ልጅ ናት።
ጦሩን በመቀስቀስ
መሪም ነበሩ። ከፊት ጦርም ይመሩ ነበረ። የራሳቸው የሆነ ይሄ አሁን እቴጌ የሰበሰቡትን 12,000 ጦርና ወንዶችም አሉ አብረው ከእነሱ ጋር እነሱን የሚመሩ የነበሩት ወይዘሮ አዛለች ናቸው። ሁለተኛው ከፍተኛ ሚና የተጫወቱት ወይዘሮ ልኬለሽ የሚባሉት ናቸው። መጨረሻ አካባቢ ከጦርነቱ በኋላ ማዕረግም ተሰጥቷቸዋል። የሀዲያን ጦር ነው የተቀላቀሉት። መጀመሪያ የቤተ መንግስት አካባቢ ዝግጅቱን ሲያስተባብሩ ነበረ። መሀል ላይ ጦርነቱ ሲበረታታ የሀዲያን ጦር ተቀላቅለው ውጊያውን ሲያጋግሙት ነበር። ከባድ ዝግጅት ነበር።
በተለይ ሴቶቹ
ኧረ በስመ አብ! አንዳንዱን እስቲ አንዳንዱን ለማንሳት ብሞክር ይቅርታ። መጀመሪያ ቁሳቁስ እንዲያመርቱ ነው ያደረጉት። ጋሻ፣ ምርጥ ጋሻ ሰሪዎች፣ ምርጥ ጦር ሰሪዎች፣ ምርጥ ጎራዴ ሰሪዎች ብረት አቅርቦት ተደርጎላቸው ቤተ መንግስት አካባቢ እንዲሰሩ ተደርጓል። ወጥ ቤቶቹ በልዩ አደራጀት ማዕረግ ተሰጧቸው። ወጥ ቤት ማዕረግ ነበራቸው። አንዳንዱ እስከ ባልደራስ ድረስ እንደ የሆነ ማዕረግ ተሰጥቷቸው አስተባባሪ አድርጎ የተሾሙ አሉ። ሁለተኛው ሸክም ነበር። ሸክሙ ቀላል
እቃ ማጓጓዝ፣
እንትን መጅና የድንጋይ ወፍጮ እኮ በጀርባቸው አዝሎ ይሄዱ ነበረ። አጋሰስ የቻለውን ያክል አጋሰስ ይጭናል። አጋሰሶች የሚጭኗቸው እቃዎች አሉ። እህል ነው አብዛኛውን ጊዜ አጋሰስ የሚጭነው።
አጋሰስ ስንል እነ በቅሎ፣ አህያ
እነ በቅሎ ለግልቢያ ነው። በቅሎና ፈረስ ተለይቶ እስከ 50,000 በቅሎና ፈረስ እንደነበረ ነው የሚነገረው። ከሱ ውስጥ አህያው ብቻ ነው የተሰጣቸው እቃ ለማጓጓዝ።
እቃ ለማጓጓዝ።
የወንዶቹ ሚና ቀላል ነው። የወንዶቹ መዋጋትና መዋጋት ነው። ሴቶቹ አራት ሚና የተሰጣቸው መንከባከብ አለባቸው፣ ማስደሰት አለባቸው፣ ማብላት አለባቸው፣ መቀስቀስና ማጀገን አለባቸው።
ወደ ጦር ሜዳ አውዱ ላይ እንሂድና እንግዲህ በጦር ሜዳ ላይ ብዙ ስራዎች ከውጊያው ባሻገር የሚሰሩ ስራዎች አሉ። በተለይ ደግሞ የሴቶቹ ሚና ምንድን ነው ስንል የተለያዩ ናቸው። ከነዛ ውስጥ እስቲ ዶክተር ዘካሪያስ።
አድዋ ሰበር ዜና አይደለም። አንድ አዲስ culture በአድዋ ላይ እንደተፈጠረ አድርገን ማሰብ የለብንም። በጦርነት ውስጥ የሴቶች ሚና ከጥንት ጀምሮ የነበረ ነው። እንደው አለ አይደለም እንደ breaking news ልክ ጣሊያን በአድዋ ጊዜ ኢትዮጵያን በሚወርበት ጊዜ ሴቶቹ አዲስ ተሳትፎ ያመጡ አድርገን መውሰድ የለብንም። የንጉሥ ተክለ ሃይማኖት ልጅም ተማርካለች። አጼ ቴዎድሮስም እቴጌ መነንም ከቴዎድሮስ ጋር ሲዋጉ ከዛም አልፎ የነገስታት የታሪክ ላይ በምናይበት ጊዜ ደግ ከሚባሉት እና ክፉ ከሚባሉት ሰዎች መካከልም ለምሳሌ ዮዲት ሀገር መምራት የቻለች ነች። Or አልመራችም ካልም ብቻ መሪ ነበረች።
ያው ያበላሸችውም ነገር ቢኖር
Warrior አበላሸች የሚለው ነገር ቢኖርም እሷም እንግዲህ ያን ሁሉ ወንድ አሸንፋ ብዙ ነገር አድርጋለች ይባላል። ዮዲት አዜብ አለች። ይሄ ምንድነው ማክዳ አሉ አይደለም ንግስት ዘውዲቱ። ስለዚህ የሴቶች ሚና በጦርነት ውስጥ በአድዋ ላይ የተከሰተው ከዚህ በፊት በነበረው ልምድ ነው። በጦርነት ጊዜ ሴቶቹ ጎላ ያለ ስራ ነው የሚሰሩት። ወንዶቹ ወደ ምግብ ስለማይገቡ ነው እንግዲህ የሴቶቹ ሚና ተለቅ የሚለው። የሎጂስቲክ ስራውን ብዬሻለው። በዛ ላይ ደግሞ የቅስቀሳ ስራ ምንድን ነው ሴት የላከው ሞት አይፈራም የሚለው እኮ አባባላችን እኮ ሴቶች በማንኛውም ግጥሚያ ርስት ለማስመለስም ይሁን ለመዋጋት ለስልጣን የሚል motivate ያደርጋሉ።
ሞት አይፈራም።
Motivational እንትኖች ናቸው እና የሴቶች ሚና ትልቅ ነበረ። በነገራችን ላይ አዋጁ ላይ በምናይበት ጊዜ ሁለት መሰረታዊ ነገሮች ተነስተዋል። Motherland እናት ሀገር፣ አባት ሀገር አይደለም።
እናት ሀገር
አፄ ዮሐንስም ብለዋል፣ እናትህ ናት፣ ሚስት ናት፣ መቀበሪያ ናት።
ሚስት ናት።
ራሱ motherland ይሄ mother ይሄ ምንድን ነው eco feminism የሚባለው movement ም ራሱ እኛ ጋር የነበረ ነው የሚመስለው፣ አካባቢያችንን መንከባከብ motherland ን እና motherland ራሷ እናት እና ሚስት እና ሴቶች ዋና የጥቃት የአድዋ ጦርነት የጥቃት ሰለባዎች በሴት ጾታ የተጠሩት መሬት፣ እናት፣ ሚስት ናቸው። አዋጁም ላይ ራሱ ይሄ ነው የተንጸባረቀው። ስለዚህ ሴቶቹ ልጆቻቸውም ባሎቻቸውም ሄደው ሲሰዉ ኢትዮጵያውያን ሴቶች ዝም ብለው የሚያዩ አይደሉም።
ሴቶችን በኃላፊነት ላይ መሾም በህቡዕ የተጀመረው በአፄ ዘርዓ ያዕቆብ በ1434 እስከ 1478 ባለው መረጡና ብቃት ያላቸው ሴቶችን ልጆቻቸውን፣ ዘመዶቻቸውን በግድም በአማራ፣ በወሎ፣ በትግሬ በምናምን አገረ ገዥ አድርገው ሾሟቸው። ከዛ ጀምሮ የተለመደ ነው። እኛ ሀገር አሁን የአውሮፓ አይነት ፌሚኒዝም መምጣት የለበትም። የተለመደ ነው። ይሄ ዘመነ መሳፍንትን ይዘሽ ምናምን ይዘሽ እንደዚህ ስትመጪ ጦር የሚመሩ ሴቶች አሉ። እንዲህ ዝም ብሎ ባንዴ እንትና ሰበር አይደለም። አሁን ዶክተር እንዳለው እና በዛን ጊዜ ያደረጉ የነበሩት ጦርነት ላይ አንደኛው ያው እንደተባለው ምግብና ውሃ ማቀበል ነው። ሁለተኛው የሞተ ሬሳ መቅበር ነው። የሰበሰቡ ሬሳ የሰበሰቡ በጣም ከባድ ነው። ምክንያቱም ያለቀው 30,000 ሰው ነው ያለቀብን። ከዚህ በጦርነቱ ላይ 30,000 ሰው ነው ያለቀብን። 8,000 የት እንደገባ አይታወቅም። ሌላው ምንድን ነው? በውጊያው ላይ በቀጥታ የተሳተፉ ሴቶች አሉ። ጦሩ አለቃው ሲሞት ወደ ኋላ ሲል እነሱ ገብተው ጦሩን የመሩ ሴቶች አሉ። ወደ እስከ 10 ሴቶች ስማቸው አልፎ አልፎ የሚጠቀስ አሉ። ሌላው ምንድን ነው? የጠላትን መንደር ማጋየት ነው። የካቲት ወር የተመረጠው በቀላል አይደለም። ምክንያት የካቲት ወር ኢትዮጵያ ውስጥ ታሪካዊ ወር ነው። አንዱ ምንድነው? ለጦርነት አመቺ ጊዜ ነው። የሰደድ እሳት ትለቂያለሽ፣ ከዛ በዛ ቆመሽ መጠበቅ ነው ጠላትን እና የሰደድ እሳት ይለቁ ነበረ። ሌላም ደግሞ ምርኮዎችን ይጠብቁ ነበረ። ምርኮ አምጥቶ ሲሰጧቸው ምርኮውን ያለ ልዩነት ነው የጠበቁ ምናምን ፈረንጅ ስለሆነ ጥቁር ስለሆነ ሳይሆን ሳይበቀሉት ምርኮውን ይጠብቁ ነበር። ሌላው ምንድነው? ካምፖችን ዋርድያ ሆኖ መጠበቅ። ሴቶች የወለዱ አሉ፣ የደከሙ አሉ፣ ቁስለኛ አሉ። ዋርድያ ሴቶች ናቸው። በዛን ጊዜ ጋሻ ጦር ይዘው ምናምን ይዘው ሰናደር አንዳንድ ወጨፎ ይዘው ምናምን እየተኮሱ የሚጠብቁ እነሱ ነበረ። ሌላው ምንድነው? መረጃ ማቀበል ነው። በወዲህ በኩል እየሸሸ ነው ጠላት፣ በዚህ በኩል ኑ እንደዚህ እነ ባሻ ባሎም አሉ። ከነሱ ጋር ሆኖ ሴቶች የሰሩት ስራ በጣም ትልቅ ነው። ሌላው ምንድነው? ነፍሰ ጡር ሴቶችን መርዳትና አመጫቶችን መንከባከብ ነው። የጠላትን መገልገያዎች ያወድሙ ነበረ። የጠላትን አሁን ይሄ የቴሌግራም የቆረጠችው አንድ ሴት ናት።
አዎ፣ አዲግራት አካባቢ ላይ የነበሩ ሴቶች የእነሱን መገናኛ በመቁረጥ
አዲግራት አዎ መቆራጃ በድንጋይ ከስክሰው ምናምን አፈራርሰው መገናኛ አጥተው ጠላት ቆርጦ የበላቸው ነበሩ።
ስለላውም ላይ ከፍተኛ
አዎ እንደገና አዎ የስለላ ነው። ሌላኛው ስለላ ነው። ከምግብ ማቅረቡ ሌላ ደግሞ የሽለላ የቅስቀሳ የቀረርቶ ስራ የሚገርሙ
ዋነኛው ሚናቸው።
ይሄ በቃ የተደራጀ ቡድን አለ። እቴጌ ያደራጁት አለ።
ድምፅ ያላቸው ይሄ ፉከራ ምናምን ሰውን አንዳንዴ እኮ አንዳንድ ሰው ሲዘፍን እኮ የሚያስለቅስ አለ። ሲፎክር በቃ የሆነ ነገር የሚያሰክርሽ ሰው አለ። ዘፈንን ሰዎች በሁለት መንገድ ነው የሚያዩት። መለኮታዊ እብደትና መንፈሳዊ ስካር ውስጥ ነው የሚገባው። መጀመሪያ ሰውየው ቁጭ ብሎ ዘፈን ይሰማል። ከዛ መንፈሳዊ ስካር ውስጥ ይገባል። ይሰክርና ከዛ ተነስቶ ይዘላል። መለኮታዊ እብደት ይሉታል። እንዲህ አስክሮች አዘልሎ ምናምን ጦርነት ውስጥ የሚያስገባ ቀረርቶ የነበራቸው አሉ። እና በእንደነዚህ አይነት ጦርነቱን ከኋላ እንዳያመልጥ በቃ እንትን ይሄ እኮ አንዳንዴ እንትኑ ፊት አውራሪ ሲሞት ሊሸሽ ሁላ የሚሞክር አለ፣ እጅ ሊሰጥ ሁላ የሚሞክር አለ። እንዳይሰጥ ከኋላ እየሸለሉ አጠገቡ ሆኖ እያበረታቱ ይዘው በእጅ ለእጅ ነው ያጋጠሟቸው ጦሩንና ከፍተኛ የደጀንነት ጦር ነው የሰሩት።
ወደ ሙዚቃው ልምጣና በተለይ ደግሞ ዶክተር ዘካሪያስ "The Emancipatory Role of Music in an Ethiopian Context" በሚለው በዚህ መጽሐፍ ላይ ያው ሙዚቃ ለነጻነት ያለውን ኃይል በጉልህ አስፍረዋል። በተለይ ደግሞ የኢትዮጵያ ሴት ዘፋኞችን እነ ጂጂን፣ የተለያዩ ሴት ሙዚቀኞችን ጠቅሰው ሙዚቃ ለሀገር ፍቅር ስሜት፣ የማህበራዊ ደግሞ ሕጸጽን በመተቸት፣ በፍቅር እንዲሁም ደግሞ ሌሎች ኢኮኖሚና ፖለቲካ ነክ የሆኑ ነገሮችን የሆኑ ሀሳቦች ላይ በመስራት ቀላል ሚና እንደሌለው አስፍረዋል። እዚህ መጽሐፍ ላይ በተወሰነ መንገድ አይቼዋለሁ እና በወቅቱ በአድዋ ጦርነት ወቅት ይህ የሙዚቃ ወይም ደግሞ በወቅቱ በሚጠራው የአዝማሪ ፉከራና ሽለላ ሚናን እንዴት ያዩታል? እስቲ ከዛ ጋር አያይዘው።
አመሰግናለሁ። እዚህ የመጽሐፉን cover በምታይበት ጊዜ ብዙ ጊዜ የጦር መሳሪያ ፈረስና ፈረሱን የሚጋልብ ሰው ነው የሚታየው። እዚህ ግን የመጽሐፉ cover ላይ አብሮ የሄዱ ነገሮች አሉ። ወደ አድዋ ሲሄዱ ከበሮ አለ፣ ጸናጽል አለ፣ የሙዚቃ መሳሪያ አለ፣ ቀረርቶ አለ፣ ቤተ ክርስቲያን አለች። ስለዚህ ዘመቻው ላይ አጠቃላይ የኢትዮጵያ political፣ ኢኮኖሚ፣ ቅድም እንደተነሳው ሎጂስቲኩንም ይዘን art ኡ፣ አጠቃላይ የኢትዮጵያ የሆነው ነገር ነው mobilized ያደረገው ወደዛ። የአድዋ ጦርነት የዲሞክራሲ ጦርነት አይደለም። ለዲሞክራሲ አይደለም የተዋጉት፣
ለነጻነት።
ለነጻነት ነው። ለ land፣ ለመሬት፣ ለሃይማኖትና ለሰብአዊነት ወይም ለሰው ክብር ነው የተዋጉት እና እግዚአብሔር በሰጠን አገር ድንበር ላይ ወራሪ መጥቷል። እግዚአብሔር የወሰነልንን ባህር፣ የባህር በር የሚያሳጣ፣ እንደ ፍልፈል በየጊዜው እየመጣ የሚፈለፍል፣ መሬታችንን የሚያጠብ መጥቷል ሲባል ወንዶችን መርጦ የሚገል አይደለም። ስለዚህ ሴቶቹም አሉ ማለት ነው። እንግዲህ መኳንንቶቹም ነገስታቶቹም warriors የሚባሉት እነዚህ ጦረኞችም ሁልጊዜ ከነበራቸው ነገር አንዱ አዝማሪዎችም አሏቸው እና
የግል አዝማሪዎቻቸው።
እነሱን ይዘው በሚሄዱበት ጊዜ የወንድ አዝማሪ ብቻ ሳይሆን የሴት አዝማሪም አለ። አጠቃላይ ሰውን የማጀገን፣ ጀግና የማድረግ ሚናው በአብዛኛው ከአድዋ በፊት በሴቶች ውስጥ ነው ያለው። ለጋብቻም ውሃም ሲቀዱም እንጨት ሲለቅሙም የሚዘፈነው የሚደረገው አጠቃላይ ጀግናን የማወደስ ማለት፣ ጀግና ማለት warrior፣ ፍትሐዊ የሆነ ጦርነትን የሚያደርገው ነው። ዝም ብሎ ሰፈር ውስጥ ያገኘውን የሚገለውን አይደለም። ስለዚህ ጀግናን የማወደስ ነገር በአብዛኛው በሴቶቹ ይደረግ ነበር። አዝማሪዎቹም ሴቶቹ በአድዋ ጦርነት ጊዜ ይህንን ያደርጉ ነበር። ሚናቸው ከፍተኛ ነበር። የሙዚቃ role በ colonization ጊዜ በኢትዮጵያ ውስጥ በቀረርቶና በሽለላ በፉከራ ምን ያህል አስተዋጽኦ እንዳለው ይናገራል መጽሐፉ። በ Black Uprising ም፣ በጥቁሮች የነጻነት ትግልም ውስጥ የጥቁሮች በአሜሪካም በዚህ በአፍሪካም ቦብ ማርሊን እነዛም በሚያደርጉት የ civil right movement ምናልባት ከኢትዮጵያም ከወሰዱት አንዱ ቱባ የሆነ የመቀስቀሻ ነገር የአዝማሪዎቹ ሚና ነው። በአድዋ ላይ የቀረርቶ፣ የሽለላ፣ የፉከራ ሚና ከምንድን ነው? ከጦሩ፣ ከጋሻው፣ ከሚተኩሰው ጋራ ቢያንስ ይበልጣል፣ አለበዛ ደግሞ እኩል ነው።
የተዋጊንም የተቃራኒ የጠላት ቡድንንም የሚያስፈራ ነው እኮ በባህሪው ሽለላና ፉከራ በጣም ኃይል አለው።
አዎ፣ ድምፅ በራሱ በጣም ቀላል ነገር አይደለም። እንግዲህ በድምፅ ከተማ ፈርሷል፣ ኢያሪኮ ፈርሷል። ድምፅ በጣም ትልቅ ትልቅ ነገር አለው እና ይሄ እኮ ቀረርቶና ፉከራ አሁን ካራቲስቶቹም ምኖቹም ልክ እንደዛ ማለት ነው።
አዎ፣ የሴቶቹ እልልታ ተጨምሮበት።
እልልታ፣ ጭብጨባ። አዎ፣ ምንድን ነው ወዴት ትሄዳለህ ጌታህን ትተህ ጮማው አለ መሰለህ ወይ እያሉ የቀሰቀሱት እኮ እነ ጣይቱ እና ዛሉ ናቸው አይደለም?
የለም ባዶ ነው ከኋላ ስትመለስ
ባዶ። አዎ፣ ሚኒሊክ ሳይመለሱ ጦርነቱ አልቋል ብለው ሸሽተው ሳይሆን ጦርነቱ አልቋል ብለው ይሁን whatever ብቻ ሸሹ የሚለውን ለመቀበል አልፈለኩም።
ሸሽ
እና ሲመለሱ ወዴት ነው የምትመለሰው? የሚኒሊክ ሴቶች ናቸው።
ሴቶች ደግሞ እንደዛ ሲሉ ወንዱ ያፍራል፣ ለመጀገን ወደፊት ይመጣል ማለት ነው።
ያፍራል።
እዚህ በእውቀቱ ስዩም ካሜን ባሻገር መጽሐፍ ላይ ያገኘሁት አንድ ቃል አለ። ምን ይላል? ሴቶች በወቅቱ ሴቶች በዋሉበት በሚለው ምዕራፉ ላይ በወቅቱ ልብ ያቀብሉ ነበር ይላል።
ድፍረት ይሰጣሉ። ማለት ልብ ማለት ልብ አለህ አንተ አሁን ልብ አለህ ወይ ምናምን ይባላል። ልብ አለህ ግን እውነተኛው ልብ የሚለካው እኛ ሀገር በጀግንነት ነው። ልባም ነው እሱ ምናምን በቃ ጀግና ነው ለማለት ልብ ድፍረት ይሰጡ ነበረ ሴቶቹ በዛን ጊዜ። አሁን ሁለት ሴቶች ናቸው ብዙ መጽሐፍ ላይ የሚጠቀሱት።
አዝማሪዎቹ
አዝማሪ ሁለት አዝማሪ ማዕረግ የተሰጣቸው ስለሆኑ ነው የተጻፉት። አዝማሪ ጻድቄና ከሸዋ የሄዱትና አዝማሪ አልጣሽ አባቡ ከወሎ የሄዱት ናቸው። እነዚህ ደጃዝማችነት ማዕረግ ተሰጥቷቸዋል ከእንትኑ ከውጊያው በኋላ። አሁን ብዙ መጽሐፍ ላይ የሚጠቀሰው እያንዳንዱ አሁን ዶክተር እንዳለው እያንዳንዱ የክብር ምልክት ነው። አዝማሪ ይኖርሻል። አጠገቡ ሆነው ያጀግኑት ነበር። አንዳንዶቹን ወንድ ልጅ ተወልዶ ካልሆነ እንዳባቱ ስጡት አመልማሎ ይፍተል እንደናቱ። በቃ ሲዳማ ውስጥ አንድ አባባል አለ። ጀግና ካልሆንሽ የገዳይ ሚስት ትከበራለች። ለቅሶ ቤት ከፊት ነው፣ ሰርግ ቤት ከፊት ነው፣ ውሃ ስትቀዳ ከፊት ነው። ከኋላ መሆን ሌሌ social status ኡ ከፊት ነው እና እንደዛ አድርገኝ ከአንተ ሚስት ምድጃ ብቻ መቀቀል አይደለም ስራ።
Social status ያመጣል ጀግና ከሆነ ማለት ነው።
እንደዚህ ጀግናሁና አደባባይ ውጣና እኔንም አሳየኝ። ገዳይ ወዳለው ገዳይም አልጠላ ሲደክመኝ አልፋለሁ ከጎፈሬው ጥላ። አየሽ ሰው ጎፈሬ ሆኖ ሆኖ መጨረሻ ላይ ሹሩባ ነው የሚሆነው። ሹሩባ መዓት ነገር implication አለው። አንደኛ ከአሁን በኋላ የጉልበት ሰው አይደለሁም ማለት ነው። የጥበብ ሰው ነኝ ማለት የእርጋታ የእንትን ሰው ሆኛለሁ ማለት ነው። ሁለተኛ የወንዱም የሴቱም ንጉሥ ሆኛለሁ ማለት ነው። ሶስተኛ በቃ ከአሁን በኋላ ተከብሬያለሁ፣ ሌላ ተተኪ አፍርቻለሁ ማለት ነው። ሽሩባ ብዙ ነገር ነው። የኢትዮጵያ ነገስታቶች ሽሩባ ነው የሚሰሩት እና ምንድን ጎፈሬ ይወዳሉ። በቃ ገዳይ ምነው በሆንኩኝ
ምነው ባረገኝ ዝናሩን
ዝናሩን አቅፌው እንድውል ወገቡን፣ ምነው ባረገኝ አልቤኑን እንድውል ደረቱ ላይ እንድውል ምናምን በቃ አልቤን ያረገ ይሆናል። በቃ ያኛው ትንሽ የፈራውም ሚስቱም ሁሉም ሰፈሩም ለዛ ከዘረበ ያንን ሰውዬ መሆን ነው የሚፈልገው። ውረድ እንውረድ ተባባሉና አስደበደቡት። አፋፍ ቆሙና እቴጌና እንትና ወታደሩን ውረድ ነው ያሉት፣ እዛ እንገናኝ ነው ያሉት። ውረድ እንውረድ ተባባሉና አስደበደቡት። አፋፍ ቆሙና ደበደበው። ከዛ ከደብዳቤ ስትመለሽ ማዕረግ አለው። ኢትዮጵያ ውስጥ ጦርነት ዝም ብሎ አይደለም። ጦርነት social mobility ነው፣ ዘሎ እንዲገባ
የሞተውን ሲቀብሩም ያዜማሉ አይደል? እንጉርጉሮ አለ በወቅቱ።
የጀግና ቀብር አለው።
አዎ፣ እንደውም በአድዋ ወቅት ከተዜሙ ዜማዎች ፕሮፌሰር ስርጋው ሀብለስላሴ በሰፊው ጽፈውታል።
ጽፈውታል።
በወቅቱ ስለነበረው ስነ ቃል የአዝማሪዎች በተለይ ደግሞ የሴቶቹ ሰው ሲሞት ያው ሙሾ እንደሚወርድለት ሁሉ ጀግኖች ሞተው ከጦርነቱ መልስ በነበረበት አንዱን ላንሳውና የሀበሻ አቦዬ ያጎራው ገበየው ሁላቸው ያበዱ እንቅር አይሉም ወይ አንዱ ሲሄድ አንዱ ብለው አንስተው ነበር።
እሺ አንድ ላይ 7 ዓመት አልተከበረም አድዋ። የጦር ትምህርት ቤቶች ናቸው የሞቱት። አሁን ጦር ለምሳሌ የእንትና አሉላ አምባ አባ ነጋ፣ አሉላ እንግዳ ማለት እኮ በቃ ራሱ የጦር ትምህርት ቤት ነው የሚመስለኝ ሳስበው፣ military academy ነው የሚመስለኝ ራሱ በቃ የተገጠመለት ነገር አለ። አሉላ እንግዳ የዳገት ላይ ኮሶ እንዲሁም ያስፈራል እንኳንም ተኩሶ አሉ። የሴቶቹ እንትን ንግግር እንዲሁም ያስፈራል እንኳንም ተኩሶ ሲሉ እሱ ሰውዬ military academy ነው ማለት ነው። በቃ የአድዋን ስላሴ ጠላት አረከሰው ገበየው በሞት ግባና ቀድሰው ሲሉ ገበየው ነው መጀመሪያ እዛ ሄዶ ጣሊያኑን ነፃ ያወጣውና አስቢው ገበየውን አሁን እንዴት እንደገለጹት ካህን አድርገው አገር በጠላት ረክሶ አገር ተወሮ ተዋርዶ ገበየው ቀድሶ እዛ ቅድስና ሲሰጠው ሀብተ ጊዮርጊስ ዲናግዴን ውሰያቸው የጦር አካዳሚ ናቸው ራሳቸው። እንዲሁ በጦርነት ተወልደው በጦርነት አድገው በጦርነት የሞቱ ነው። ለዚህም ነው ዱብ ዱብ ይላል እንደ በረዶ ከልጅነቱ በረሃ ለምዶ ምና ከዛ ይጨምሩልሽና ቁጭ ያልሽውን ቀና ያደረጉሽና ስካር ውስጥ ይከቱሽና ከዛ መለኮታዊ እብደት እንትን ይዘሽ በደረትሽ ነው የምትንፈራፈሪው ማለት ነው። ልብ ለሌለው ልብ ይሰጣሉ። ልብ ያለውን የበለጠ እንዲጠነክር ያደርጋሉ።
በተለይ ደግሞ የአዝማሪዎቹን ስናነሳ እነ አዝማሪ ጣድቄን የጻፉ ሌሎች ደራሲያን አሉ፣ የውጮቹ። የእኛዎቹ ደግሞ ረስተዋል። ታሪክን በአግባቡ በተለይ የሴቶቹን ታሪክ በአግባቡ አላስቀመጡልንም፣ አልሰነዱልንም የሚሉ አሉ። በዚህ ትስማማላችሁ? እስቲ ምክንያታችሁንም አንድ ላይ።
በአሜሪካ እስካሁን ድረስ አሁን ነው ምክትል ፕሬዚዳንት ሴት ያደረገችው። እስካሁን ድረስ እንግዲህ ከ biblical perspective ተነስተው ወንድ የሴት ራስ ነው ከሚለው ተነስተው እስካሁን ፕሬዚዳንት ሹሞ አያውቁም። ተሹሞ የሚያውቅ አይመስለኝም። እኛ ሀገር እንደዛ አይደለም። የሴት ነገስታት ለማድረግ ንግስት ለማድረግ የማይከብደው ማህበረሰብ ስለ ሴት ለመጻፍ ይከብደዋል ብዬ አላስብም። ተጠራቅሞም የምናያቸው ግጥሞችም የሰሩትን ጽፈው ነው። Of course በማህበረሰብ ውስጥ አንዳንድ አሉታዊ የሆኑ አባባሎች ሴቶች ላይ ሊኖሩ ይችላሉ። የኢትዮጵያ ማህበረሰብ ሶስት መሰረታዊ ነገሮች አሉት ስለ ሴቶች ያላቸው አስተሳሰብ። አንደኛው ከእናትነት፣ ቅድም motherland ከሚለው ከእናትነት፣ ማንም ሰው ኢትዮጵያ ውስጥ እናቱን ይወዳል፣ ከሱ ይመነጫል። ሁለተኛው በወንዶችና በሴቶች መካከል ያለው ልዩነት ያን ያህል ከ function አንጻር ካላዩት ያን ያህል በጣም ጨቋኝ የሆነ እንትን ነው ብዬ አላስብም። ሶስተኛው ማርያምን አልምርህም ያለ ሰው የጣይቱ ባል ነው። ጣይቱ ደግሞ በቤተ መንግስት ውስጥ የጭቆና ሳይደርስባቸው ሀሳብ እየሰጡ በዲፕሎማሲው፣ በኢኮኖሚው፣ በሁሉ ነገር ጣልቃ እየገቡ ቅድምም ዶክተር እንዳነሳው ጦርነቱን aggravate እንዲያደርግ ጠብቀኝ እኔ ሴት ነኝ እዛ ጠብቀሃለሁ እያሉ ውሃ የሚጠጡበትን ውሃ strategic ቦታ በመያዝ ያሳዩት ሚና ሴቶችን ከሚገባው በላይ exclude የሚያደርግ የ writing ባህል አለን ብዬ አላስብም። እንደ ለቤተ መንግስቱ ቅርብ እንደሆኑ አሁን ከአዝማሪዎች ከስንት ሺህ ነው፣ ብዙ ሺህ ነው ወደ
የእቴጌ ጣይቱ ብቻ የግል አዝማሪዎቻቸው 150 ናቸው ይባላል።
እያንዳንዱ ፊት አውራሪ ይዞ ነው የመጣው።
ይዞ ነው የመጣው። ከዛ ውስጥ እንግዲህ አለጣሽንና
እንትና ማን?
አዝማሪ ጣድቄ።
አዝማሪ ጻድቄንና እነሱ ብቻ ናቸው እንትን ሄደር እና ብዙ ጊዜ የፈረንጁም ጸሐፊ ሌሎችም ጸሐፊዎች ያገኟት እሷን ብቻ ስለሆነ ነው እንጂ የባንዱን ታሪክ ለመጻፍ በጣም ብዙ ያልተጻፈ ነገር አለ።
አዎ
አሁን ገና ተቆፍሮ አሁን አንቺ እንደምትቆፍሪና እንደምታወጪው እና የሴቶች ሚና technically ታስቦበት የተዘለለ አይመስለኝም።
እንደውም ፕሮፌሰር ስርጋው ሀብለስላሴ የጻፉት መጽሐፍ ላይ ምን ይላሉ? አንድ ከላስታና ከዋግ ጦርን መርቶ ሄደ ጊድን ገብሬ የሚባል ፊት አውራሪ ነበረ እና የእሱ እህት ነበረች። የእሱ እህት ምን ታረግ ነበር? ጥይት አቀባይ ነበረች። ስሟን ግን አያውቋትም።
አዎ፣
ሁሉም ታሪክ መጽሐፍ ላይ እንደውም የጊድን እህት ምጥን ወይዘሮ ጥይት አቀባይ እንዳመልማሉ ተብሎ ሁላ ተዘግቦላታል።
ስሟ ግን የለም።
ስሟ ግን ተረስቷልና
ስሟ ግን የለም።
አዎ እሱ ምንድን ነው? እሱም ላይ ምን መሰለሽ፣ እሱም ላይ እኮ ማሰብ ያለብን ወንድስ የተረሳ የለም ወይ ነው።
ጸሐፊዎቹ ላይ
አሁን እንደ ወንዶች እንትን ማለት ሳይሆን እና ምንድነው ያው በአብዛኛው መሪዎቹ ላይ ነው ጸሐፊዎቹ በብዛት ትኩረት የሚያደርጉት። ከዛ ዝቅ ሲል ደግሞ ብዙ ገጣሚ ታዋቂ በየእንትኑ የሚቀጥል ይሄ አዝማሪ ያለው ደግሞ more ይጻፍለታል። እንደው የካህን አይነት መልክ ያለው ንጉስ ደግሞ ምንም አይጻፍለትም።
እዚህ እኮ ጎላ ሰፈር ውሃ ስንቆ ሰፈር የሚባል አለ። እዚህ ውሃ ስንቆ ሰፈር የሚባል አለ።
ውሃ ስንቁ
ውሃ ስንቅ አዘጋጅ ሰፈር ነበር። ግን ያንን ቡድን የበላው ሰውዬ ስሙ የለም። ሰፈሩ አለ፣ ውሃ ስንቆ አለ። ከውሃ ስንቆ ማን ነው ሲመራ የነበረው? ይሄ ላልተጻፈ የታሪክ ታሪክ
እዚሁ ላይ ሲያነሱት ይቅርታ፣ አዝማሪ ጣድቄ በስሟ የተሰየመ የቸርችል ጎዳና ጣድቄ ሰፈር ይባል ነበር።
ጻድቄ ሰፈር አለ።
ግን መንገድ ሲሰራ በቸርችል ተሰየመ።
ቻው።
ይሄም ታሪክ የማይረሳው ነው።
አዎ ምን አለ መሰለሽ፣ አሁን ታሪክ የኛ ታሪክ ብቻ አይደለም። በዓለም ላይ ታሪክ እየተወቀሰ ነው። የታሪክ ጽሁፍና የታሪክ ትምህርት የታሪክ ጥናት ይወቀሳል።
ምንድን ነው የተሰጠው mission ነው።
በዚህ አጋጣሚ የምናመሰግናቸው ጸሐፌ ትእዛዝ ገብረስላሴ ወልደ አረጋይ እንደውም አንድ የጻፉት ነበረ።
ገብረስላሴ፣ አዎ፣ ዘመነ የአፄ ዳግማዊ
አፄ ምኒልክ በአዳራሹ እቴጌ ጣይቱ በእልፍኝ ባለሟሎችን ወይዛዝሩን ይዘው ግብሩ አንድ ቀን ሳይጓደል ይዘምታሉ።
አዎ
ከዘመቻው ላይ ጠጁ ማሩ አለመጉደሉ ስለምንድን ነው ያልክ እንደሆነ ይህንን ታሪክ መመልከት ነው። በስድስት ድንኳን እንጀራው ሲጋገር ሲያድር፣ በአራት ድንኳን ወጡ ሲሰራ ሲያድር፣ ጠጁ በቀንድ በኮዳ ደግሞ 300 600 የሚሆን ገንቦኛ ሲጓዝ ግብሩ ይጎድል ይመስልሃል ብለው የሴቶችን ሚና በዚህ
ሚና እንጂ ሴቷን አይደለም፣ ሁሉም ነው። የማዕከላዊ መንግስቱን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ ስልጣን ሞግተው የተካፈሉ ሴቶች አሉ፣ የመሩ አሉ። ስለዚህ ሴትን ostracize አድርጎ ቁጭ ለማድረግ አይደለም የነበረው፣ የጽሁፍ ስርዓቱ ነው። አሁን ግን ይካተታሉ። አሁን የሴቶች ጥናቶች በብዛት እየመጡ ናቸው። መምጣትም አለበት እንፈልጋለን።
ስለዚህ በአድዋ ጦርነትም ተረስተው ወይ ደግሞ ሳይታወሱ ቀርተው ሳይሆን ከፊት ያሉት ወንዶቹ ስለሆኑ ያንን ጀግንነት ደግሞ እንዲሰሩ ያደረጓቸው ወንዶቹን ሴቶቹ ስለሆኑ የሚታወቅ ነው ጀግንነታቸው፣ የተረሳ አይደለም ማለት እንችላለን።
ያ እነሱ ናቸው፣ ሴቶቹ ናቸው። አዎ እየተረሳ አይደለም።
ወደ መጨረሻው ጥያቄ እንሂድና በዚህ በአድዋ ድል ጦርነት ሴቶቹ ከፍተኛ ሚና እንዳላቸው ቀደም ሲል አንስተናል። በጣም ትልቁን ድል ለማምጣት ይሄ ዝግጅቱ ለጦረኛው የሚያስፈልገው ነገር በሴቶቹ ጫንቃ ላይ ነበር። ያንንም ተወጥተውታል። ድሉም የኛ ሆኗል። ሴቶቹ ባይኖሩ ብለን ስናስብ ምን ማሰብ እንችላለን?
ከባድ ጥያቄ ነው። ምክንያቱም አሁን እኔ በማነበበት ጊዜ ሳየው ውጊያውን ነው ወንዱ የተዋጋው፣ ጥይቱን መተኮስ ነው። ሌላውን ውጊያ የተዋጉ ሴቶቹ ናቸው። ያ ክፍተት በማን ይሞላ ነበር? 75% በማን ይሞላል? ምክንያቱም ጣሊያን የኢንዱስትሪ አብዮት ያሰከረው ነው። ንቀት አለ ለፈረንጅ። አሁን ፈረንጅ ጥቁር ለፈረንጅ በሰውና በሌሎች እንስሳት መካከል ያለ የመሸጋገሪያ እንስሳ ነው። ሌላ ሌላ ምናምን ትንሽ የሚርመሰመሱ ትሎች አድርገው ነው የሚያየው። ያ ንቀት አለ። ሁለተኛ የኢንዱስትሪ አብዮት የፈጠረላቸው ስንቅ፣ ትጥቅ፣ አዲስ የወታደራዊ ፍልስፍና ስልጠና አለ። ገናና መንግስታት ነበሩ። እነ ጋና፣ ማሊ፣ ሶንጋይ፣ ካኔም፣ ቦርኖ ምናምን የሚባሉ ገናና ወግተው መልሰዋቸዋል። ያንን ሰብረው ነው የገቡት። አንደኛ machine gun ሰሩ። We have what they do not have ብሎ መጡ።
እነሱ የሌላቸው እኛ አለን።
እኛ አለን፣ ስለዚህ እንሰብረዋለን ነው። እውነትም ሰበሩት። የአፍሪካ ገናና መንግስታት ጠፉ። ወደ ባሪያ ቀየሯቸው፣ ሸጡ፣ ለወጡ፣ ገለበጡ አፍሪካን ወስዶ። ሶስተኛ ስንቅ ለረጅም ጊዜ ተዘጋጅቶ ነው የመጣው። የእንግሊዝ ድጋፍ አለው። የኢንዱስትሪ ሀብት ተጥለቅልቀዋል። ለሱ ገበያ ይፈልጋሉ። እንደገና ለኢንዱስትሪያቸው ጥሬ ሀብት ይፈልጋሉ። ማንም ሊቋቋማቸው አይችልም። አዲስ መድኃኒት አላቸው። ባጭሩ አይሞትም። እኛን እኮ ወረርሽኝ ነው የጨረሰው አብዛኛውን ሰው። እንዴት እንቋቋማቸው? ከኋላ እኮ ፍራፍሬ እየለቀሙ ነው። እህሉ ሲያልቅ ጫካ ገብቶ ፍራፍሬ እየለቀሙ ነው ያበሉት እኮ ጦሩ። እህሉ ለምነው ነው ያበሉት እኮ። የእርሻ በሬ በቃ ከገበሬው ላይ ሄደው በእንትን በቅስቀሳ የእርሻ አንተ ሀገር ሲኖር ነው የምታርሰው ብሎ የእርሻ በሬውን ተቀብሎ አምጥቶ ነው ያበሉት እኮ። ስንቁም በቂ አልነበረም፣ ገንዘቡም በቂ አልነበረም። ብዙ ክፍተቱ የተሸፈነው በሴት ነው። ስለዚህ እንሸነፍ ነበረ ሴቱ ባይኖር።
ሴቶቹ ባይኖር የአድዋን ድል ማሰብ ከባድ ነበር።
ይሄኔ ዛሬ ለጣሊያን እንቁላል ምናምን ይዘን እየዞርን ነበር ማለት ነው።
ማህበራዊ mobilization ነው። ሴቶቹ ሚናቸው ከወንዶቹ እኩል ነው። እርሻ ውላ ከባሏ ጋር ስትመለስ ማጀት ውስጥ ገብታ ቀቅላ ደግሞ ታበለዋለች። የወንዱ ስራ አንድ ሊሆን ነው፣ ሴቷ ሁለት ሰራች ማለት ነው። እና ሴቶቹ ባይኖሩ እንዴት ብለን እናስብ? ወንዶቹ ባይኖሩ፣
ይዘው ባይዘምቱ ኖሮ ሴቶቹ
ሴቶቹ ኑረው ወንዶቹ ባይኖሩ ብለን እንደምናስበው ነው። እኩልነቱ በጣም አስፈላጊ ነው። እንሸነፍ ነበር። መሸነፍ ብቻ ሳይሆን ጥቁርና ነጭ በዓለም ላይ የበላይና የበታች የሆኑ ነበር። የጥቁር movement በዓለም ላይ አይነሳም ነበር። All equal የሚለው philosophy ውድቅ ይሆን ነበር። ስለዚህ ሴቶቹ መሰረቶች ናቸው። ሴቶች ባይኖሩ እንሸንፋለን፣ ወንዶች ባይኖሩ እንሸንፋለን። አጠቃላይ mobilization ስለሆነ ቀስቃሹ የለም ማለት ነው፣ መጋቢው የለም ማለት ነው፣ ገንቦኛ የለም ማለት ነው፣ መጅ ተሸካሚ፣ እነዚህ ሁሉ ነገሮች ከሌሉ ማለት ነው።
በአንድ እጅ ማጨብጨብ ነው የሚሆነው። ድምፅ የለም በአንድ እጅ no logistic።
No logistic ማለት እኮ ነው።
ስለዚህ በጀግንነት ታሪካችን ጀግኖች ሴቶች ነበሩን፣ በታሪክም ተወስተዋል። እሱን ደግሞ ማስቀጠል የኛ ኃላፊነት ነው።
ማስቀጠል የእናንተ ኃላፊ መሞገት የእናንተ ኃላፊ።
እንግዶቼ ዶክተር ዘካሪያስ አምደ ብርሃን እንዲሁም ደግሞ ዶክተር አለማው ክፍሌ እንድንወያይ ጊዜያችሁን ሰውታችሁ ስለተገኛችሁ ከልብ አመሰግናለሁ።
እኛም ስለነበረን ቆይታ በጣም እናመሰግናለን።
ተመልካቾች እንግዲህ የነበረን ቆይታ ይህንን ይመስል ነበር። ክብር በጀግንነት ለተዋደቁ ለተሰዉ አባቶቻችን እንዲሁም ደግሞ እነሱን ላጀገኑ ትልቅ መስዋዕትነት ለከፈሉ እናቶቻችን ክብር ይሁን እንላለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልን።